በቃ ልበለው፣ በቃ ልበለው። ሁሉ ያንተ ቢሆን ምንም ብትሆን ጀግና፣ ሀብት ቢትረፈረፍ ቢኖርህም መና፣ ከኋላ እንዳይጥልህ እንግዲህ በርታና ካቡን ተጠጋ ሌላውን ተውና። ድንገት አድጦህ ቢታጠፍ ጉልበትህ፣ ክብደት እንዳይቀንስ እንዳይቀር ውፍረትህ፣ ስጋህ እያለቀ እንዳላይ ነው ከስተህ። መልክህም ቢጠቁር ደረጃ ባንሰጠው፣ ፈገግታ ታየን ባትቀልም እንደሰው። የዘመናት ምኞት የትዳር ጥያቄህ በድፍረት በመቅረብ ከሰው የተጣመርህ በጋብቻ ነው መልሱ የተገኘህ። ባህል ሆነና ተረስቶ ያልቀረ፣ አንተ ስትነግራት ያላስተፋፈረ፣ በእሷ ሲሆን ግን ችግር ተፈጠረ። የጠላችው ይሁን ወዳው የመከነ ቀረባት እያሉ ሲያወሩ ሰማነ። ከቤትም ብንገባ ሰዎች ወዳሉበት ከወለሉ ለቃ አይታወቅ መስሏት ባልጋ አገኘናት ባናውቅም ምክንያት። አብሮ የሚኖረው ከችግር በወጣ ብቻን ሲሆን ግን ስህተቱ መጣ። ከራሱ አልፎ ሌላ ያልነካ ወቅቱ ሲቀየር አበባ ሲፈካ ችግሩ ይፈታል ዘመን ሲተካ። በጣም ያልቸኮለ ቢመጣ ተጠርቶ ያቀድነው ቀርቶ መልእክቱ ተዛብቶ ግር ቢለው ነው የተለየን ወጥቶ። ሐሴትም የጠፋ የቤት ጉድ የወጣ ሐዘን ሆኖ ነው ችግሩ የመጣ። ታግሶ ያልቆየ ቃሉን የሸረፈው ያልጠበቀ ብለው ስሙ የተወሳው። ዘንግቶም ይሁን ነገሩን እረስቶ የፈታሽ ጠየቀኝ ካለሁበት መጥቶ። ግንዛቤ ይሁን ወይ እውቀት ማጣቴ ቅር ብሎት ነው የታየው ከፊቴ። የተክለ ሰውነት የያዘው ቁመናው ወጥ ነው ሳየው ጎደሎ የሌለው። ምን አወፈረህ እንዲህ አድርጎ ሞላህ ብዬ ስጠይቅ እሱም አፉን ሞልቶ ስጋ ብሎኛል ሌላ ነገር ትቶ። እውነቱን ቢያፍኑ ሰምተው ቢደብቁት ጥሩ አይደለምና ሸፋፍነው ቢተዉት በላጭ ሆናል አሉ እኔም እንደሰማሁት። ሴቷንም ነይ ብለን ብንጠይቅ በቅጥነት አልፋፋ ያለችውን ምክንያት እንዳላት ሚስጥር ነገረችን መጎዳቷን ድንገት። የቀድሞውን ትታ ብዙ በታገሰች በአዲስ እንግዳ እየተደሰተች ገዳሙ ሆኖ ምቾት ዛሬ አገኘች። ከቀን አንድ ቀን ሲጨልም ማታ ካለችበት ለቃ ከጭፈራው ገብታ ወርዳ ተገኘች ያለ ፍቃድ ወጥታ። እርሷንም ያገኘ መረጃው ደርሶት ሲያጣራ ሲጠይቅ የመውረዷን ምክንያት አንጥሯት ቢባል ታየ ግራ ገብቶት። አንጥሯት ቢባል ታየ ግራ ገብቶት። በኋላም አለ ስሟን አትንገሩኝ በእጄ ካልዳሰስኳት ባይኔ ብታሳዩኝ ከጉዳት በቀር ምኑ ሊጠቅመኝ ምስል ከሆነ ለእኔ የሚሰጠኝ። ገሃዱ ሲወጣ ምስጢር ቢገባህ ትዕዛዜን ጠብቅ ስጠው አስረክበህ እንዳይመልሰው ስል አንተ ችላ ብለህ የሰራኸው ጥፋት ዛሬ ግን ታወቀህ። መረጃም ስትሰጠው ኑናዩ ያላልከን ስልክ ይመጣል ብለህ የነገርከን በስህተት ነው መሰል እኛን ያባበልከን። ባይኖር መሰናክል እንቅፋት ጋሬጣ ባይረዝም መንገዱ ባይበዛበት ጣጣ ባያዞረው ኖሮ ይህ ችግር ባልመጣ። እውነቱ ሲታይ ከስሞ ውሸቱ የግንዱ ፍላጭ ስባሪ እንጨቱ ወቅቶ የጣለው ተገኘ ከፊቱ። እኔም ደርሼ ቀርቤ እንዳየሁ እጄን አንስቼ በብርቱ እየዛትሁ በቃ ልበለው ብዬ ተነሳሁ። መሰላል ረግጦ ፎቅ ላይ ባናወጣው ከማማው ቢሰቀል ነበር የሚሻለው። መሰላሉ ለቆ የወጣበት ጠፍቶ የሰቀለው የለ ካለበት ተነስቶ አሁንም ሊወጣ ከፍታ አምሮት ተመልክቼ ሳጣ የመሰላሉን እንጨት ቀና ስል እኔ ከፍታው በዝቶበት ቢታየኝ መውደቁ እጁ የለቀቀለት ምክር ነውና እኔ ስላዘንኩለት የያዘው አቅቶት ቢል ጨምራለሁ በቃ ልበለው አልኩ አብዝቶት ስላየሁ። በቃ ልበለው አልኩ አብዝቶት ስላየሁ። አመሰግናለሁ። እንግዲህ የእነዚህ ቅኔዎች ህብረ ቃል በርካታ ህብረ ቃሎች አሉ። እነዚህ ህብረ ቃሎች እነግራችኋለሁ። በዚህ ግጥም ውስጥ የምታገኟቸው ናቸው። ህብረ ቃሎቹ ካቡን፣ ስጋህ፣ ባትቀልም፣ በጋብቻ፣ በሷ፣ ቀረባት፣ ባልጋ፣ ብቻን፣ ዘመን ሲተካ፣ ግር ቢለው፣ ሐዘን፣ ያልጠበቀ፣ የፈታሽ፣ ቅር ብሎት፣ ወጥ ነው፣ ስጋ፣ በላጭ፣ አልፋፋ ያለችውን፣ ገዳሙ ሆኖ፣ ወርዳ፣ አንጥሯት፣ ምስል፣ እንዳይመልሰው ስል፣ ስልክ ባያዞረው፣ ወቅቶ የጣለው፣ በቃ ልበለው፣ ቢሰቀል የሚሉት እነዚህ እንግዲህ በዚህ አሁን ባዘጋጀዋቸው ወጥ ግጥም ውስጥ የሚገኙ ህብረ ቃል ናቸው። እነዚህ ህብረ ቃሎች ናቸው። እንግዲህ እናንተ የተለያዩ ግጥሞችን ጽፋችሁ ከነዚህ ግጥሞች የምትፈልጉትን ያህል ግጥም አዘጋጅታችሁ ለዚህ ግጥም ህብረ ቃሉን እንዲሁም በምትችሉት ወይም ደግሞ ባላችሁ እውቀት ልክ ህብረ ቃሉንን ሰምና ወርቅ ፍቹን ማስቀመጥ አለባችሁ። የግጥሙ አወቃቀርና የቅኔ አጻጻፍ ስልቱን ያው ቅድም እንደነገርኳችሁ በደንብ ማወቅ አለባችሁ። ቅኔ ሲጻፍ ዝም ብሎ አይደለም። ምክንያቱም አለዛ ቅኔው ትርጉም ያጣል። ቅኔው ዋጋ ቢስ ይሆንባችኋል። ስለዚህ ቅኔ በምትጽፉበት ጊዜ የቅኔ አጻጻፍ ስልቶች ማወቅ አለባችሁ። የአፈታት መንገዶች ማወቅ መቻል አለባችሁ። ያን ካወቃችሁ በኋላ ልክ ቅኔው ሲያርፍ በተቀመጠበተኝ ድርጊት አመልካችና ድርጊት ፈጻሚ ወይም ደግሞ በስንኙ ላይ በማሰሪያ አንቀጹ ላይ ተመሳሳይነት ወጥ መልእክት ኑሮት ነገር ግን ሰሙ ከላይኛው ጋር ሽፋን ሆኖ መምጣት አለበት። ወርቁ ደግሞ ድብቅ ሆኖ መገኘት አለበት። ልክ ዘወር ብሎ ተሸፍኖ መገኘት መቻል አለበት። ግልቡ ሀሳብ ከላይ ከመልእክቱ ጋር አብሮ የሚሄደው ሀሳብ ያው ሰም ነው። ይህን እንግዲህ ቅድም ካብራራሁት በተጨማሪ ልነግራችሁ የፈለኩት ነው። እንግዲህ በአጠቃላይ እነዚህን ቃሎች ጠርቼላችኋለሁ። እነዚህን በዚህ ግጥም ውስጥ የተቀመጡትን ህብረ ቃሎች በትንታኔ ደረጃ ደግሞ ልንገራችሁ። ምናልባት እናንተ መጀመሪያ ይህንን የምናገረውን ትንታኔ ሳትሰሙ በራሳችሁ መጀመሪያ እነዚህን ቃሎች ምን ሊል ፈልጎ ነው ብላችሁ አንደኛ ቃሎቹን ወስዳችሁ የራሳችሁን ደግሞ ቅኔ ጻፉ። ከዛ የራሳችሁን ቅኔ ጻፉና እኔ ቅኔውን ስጽፍ ባዋቀርኩበተኝ የስንኝ አወቃቀር ስልት አወዳድሩት እና ይገነባችኋል፣ ይጠቅማችኋል ብዬ አስባለሁ። ካቡን የሚለው እንደ ሰም ስንወስደው just የድንጋይ ድርድር ብለን የምናስበው ነው እና ካብ ነው። ሌላው ይሄ እንግዲህ በጣም ብዙ ቅኔ መጽሐፎች ልታገኙ ትችላላችሁ። ሌላው አቡን የሚለውን ይመጣልናል። አቡን የቤተ ክርስቲያን ሰው ትልቅ በጣም የተማሩ አቡን ተጠጋ፣ ከአቡን ተጠጋ ስንት ከአቡኑ ሁን የሚለውን ያመጣላችኋል። ስጋ የሚለው እንግዲህ ውፍረት ነው፣ ሰሙ ነው። በዛ ግጥም ላይ ነው እንግዲህ ከግጥሙ መልእክት አንጋር ነው የምትሄዱ። ሌላው ወገንህን የምትመገበውን ምግብ የስጋ ምግብ የሚለውን ያመጣላችኋል። ወገን የሚለውን ወይም ደግሞ ዘመድ የሚለውን በወርቅ ያመጣላችኋል ማለት ነው። እንደ ግጥሙ ነው። አሁን እዚህ ጋር ፍቺ ሳይሆን ማየት ያለባችሁ ከግጥሙ ጋር አብሮ የሚሄደው ነው። አንድ ቃል በአረፍተ ነገሩ አቀማመጥ ነው ትርጉም የሚሰጠው ብያለሁ። አንድ ቃል በራሱ ምልኡ ነው ወይም ደግሞ ትርጉም የለውም። ቃል በራሱ ትርጉም የለውም። ትርጉም የሚኖረው በአረፍተ ነገሩ አገባብ ነው። ስለዚህ እሱን መውሰድ ትችላላችሁ። ሌላው ባትቀልም የሚለው መልከኛ ባትሆን የሚለውን ይወስድና ከዛ እንደ ግጥሙ ነው የምትሄዱት። ባትቀልድ፣ ቅሌታም ባትሆን፣ የተረጋጋህ በመሆንህ፣ ባለመቅለልህ የሚለውን ታገኙበታላችሁ ማለት ነው። ሌላው በጋብቻ የሚል ታገኛላችሁ። በጋብቻ የሚለው ያው የትዳር ትስስርን ያሳያል። ሌላው በጋብቻ ፊደል ነው። እዛ ጋር በተቀመጠበት የቅኔ መዋቅር ነው consider አድርጋችሁ ትወስዱኝ። በጋብቻ በጋ ፊደል ብቻ ነው የሚለውን ታገኙበታላችሁ። በሷ ይላል ሴቴ ጾታን ይገልጻል። ሌላው በሷ ፊደልን ታገኙበታላችሁ። እንደ ቅኔው አወቃቀር ነው የምነግራችሁ። ቀረባት ይላል። ቀረባት ያው የጠበቀችው ነው፣ ዘገየባት የሚለውን ታገኙበታላችሁ። ሰነጥቁት ደግሞ በመሰንጠቅ ቀረባት፣ ባት እንግዲህ ምን እንደው ታውቃላችሁ። ቀረባት የሚለውን በቅኔ ታገኙታላችሁ። በአልጋ የሚለውን ያው እንደ ቅኔው መልእክት በአልጋ የሚለው የመኝታ ቁስ አካል ነው። አልጋ ወንበር ያው ቤት ውስጥ ነው። ባለገች ካልነ በአልጋ ተገኘች ሲል ያው ተበላሸች፣ ከስርዓት ውጭ ሆነች፣ specially ዝሙት ፈጸመች አይነት ነገር በወርቅ ታገኙታላችሁ። ብቻን ሲል ግለኝነትን ከዛ እንደ ቅኔው መንፈስ ነው የምነግራችሁ። ብቻን የሚለው በግል በግል የሚለውን ያመለክታል። ብቻን ብንና ቻን ስትሰነጥቁ ደግሞ ብቻን ተክቶ ይላል። እዛ ጋር እንደ ቅኔው ፊደል ነው የምትወስዱትኝ። የብንና የቻን ፊደል ትወስዳላችሁ ማለት ነው። ዘመን ሲተካ የሚለው እንግዲህ ያው ዘመን ወቅት የሚለውን ያመጣላችኋል እንደ ቅኔው ግጥም። ዘመን ሲተካ ስል ደግሞ ዘ መፊደልን ሲተካ የሚለውን ያመጣላችኋል። አሁን ትሰነጥቁታላችሁ። መንና ዘን ስትከፍሉት ስተነጥቁተኝ ሌላ ወርቅን ይዞላችሁ ይመጣል። ወርቅ ማለት ድብቅ ሀሳብ ማለት ነው። አሁን ፊደል የመሆን፣ ግስ የመሆን፣ ቅጽል የመሆን ጉዳይ አይደለም። Okay፣ መልእክት ያለው ትርጉም የሚሰጥ ቃል የሚሆን አረፍተ ነገር የሚሆን ፊደል የሚሆን በድብቅ ከዛ ከቅኔው ውስጥ በድብቅ እናገኘዋለን ብለን የምናስበውን መልእክት አስተላላፊ ነገር ነው የምንወስድ እንጂ ይሄ ግስ ነው፣ ይሄ መስተጻምር ነው፣ ይሄ መስተዋድድ ነው፣ ይሄ ቅጽል ነው ልንል አንችልም። መልእክት ብቻ ይኑረው። በድብቅ ሐሳብ እንደ ቅኔው አወቃቀር መልእክት ይዞልን ይምጣ እንጂ ለምን ፊደል ሆነ የምንልበት ሁኔታ ሊኖር አይችልም። ሌላው ግር ቢለው የሚል አለ። ቢደናገረው እንደ ቅኔው መደናገርን ነው የሚገልጽላችሁ። ከዛ ግር ቢለው የሚለው ይሄ መብረርን በወርቅ ሸፍኖ የምናገኘው ይሆናል ማለት ነው። ሌላው ሐዘን ይላል። ሐዘን መከራ ነው፣ ችግር ነው እንደምታውቁት። ግን እንደዛ ቅኔ ስንሄድ ደግሞ ሐዘን ይላል። ሀ ፊደል ዘን ፊደል የሚለውን ታገኙበታላችሁ ማለት ነው። ያልጠበቀ የሚል አለ። ያልጠበቀ just ያልታገሳት፣ ያልታገሰ፣ ጊዜ ያልሰጠ የሚለውን ሰሙን ያመጣል እንደ ግጥሙ። ከዛ ግን ያልጠበቀ የሚል ንፉግ ያልሆነ፣ የማይሰስት፣ ልል ልል ነገር። አሁን እነዚህ ወርቅ ናቸው። ልል ልል የሆነ ነገር በጣም ያልጠበቀ ግን እዛ ግጥሙ ላይ ቅኔው ላይ ሰሙ ነው የሚመጣው። ግን ያልጠበቀ የሚለው ማንን ነው የሚያሳይላችሁ? ያልታገሰ just አልጠበቃትም ነው የሚለውና አለመታገስን ነው የሚገልጽላችሁ። ከዛ በኋላ ግን በትርጉም ደረጃ የተለያዩ ፍቾችን ወርቅ አድርጋችሁ መውሰድ እንደምትችሉ ልገልጽ እወዳለሁ። ሌላው እዚሁ ላይ የፈታሽ ይላል። እንደ ግጥሙ መልእክት የፈታሽ ትዳርሽን ያፈረሰው የሚለውን ነው የምታገኙበት። ከዛ በስውር የመጣው ደግሞ ፍተሻ፣ ፍተሻ ታውቃላችሁ። አሁን የፈታሽ ጠየቀኝ ነው የሚለው። Okay፣ የፈታሽ ጠየቀኝ ነው የሚለውና ፍተሻን ይገልጽላችኋል። እንግዲህ ፍራንክም ሊሆን ይችላል፣ ብርም ሊሆን ይችላል። ግልጽ ነው። የፈታሽ ጠየቀኝ ብሎ በድብቅ የመጣው መልእክት ከፈታሾች ከፍተሻ ጋር የተያያዘ ነው የሚያመጣላችሁ ማለት ነው። የመጀመሪያው ግን ከላይ ትዳር የሚያወራ ስለሆነ ሰሙ ከትዳር መፍረስ ጋር ነው አብሮ የሚሄደው ማለት ነው። ሌላው ቅር ብሎት፣ ቅር ብሎት ነው ፊት ያየሁት ይላል። ቅር ብሎት የሚለው ምንድን ነው? በቃ ውስጡ ሰላሙ ደፍርሶ እንደማለት ነው። ተቀይሞ ደስተኛ አይደለም የሚለውን ያመጣላችኋል። ከዛ ቅር ብሎትም እንደገና ቅርና ብሎትም ስትከፍሉና ቅርና ቅር ስትሉ just ወደ ማጥበቅ ስትወስዱት ደግሞ አትምጣ ተብሎ የሚለውን ያመጣላችኋል። አትምጣ ተብሎ፣ ቅር ተብሎ፣ ቅር ብሎት፣ አትምጣ ብሎት የሚለውን ሁለተኛ ፍቻ አድርጎ በወርቅ እንደምታገኙበት ልጠቁም እወዳለሁ። ሌላው ወጥ ነው የሚል አለ። ቀጥ ያለ ነው ለማለት ነው። ወጥ ነው የሚለው ቀጥ ያለ ነው የሚል አለ። ወደ ወርቅ ስትወስዱ ደግሞ ወጥ ነው የሚል ከፍላችሁ ወጥ ነው የሚለውን ያመጣላችኋል ማለት ነው። ስለዚህ ስታጠብቁ፣ ስታላሉ፣ ስትሰነጥቁ፣ ስትገጣጥሙ የምታገኟቸው ነገሮች በሙሉ ወርቅና ሰም እያደረጋችሁ መስራት እንደምትችሉ ልገልጽ እወዳለሁ። ሌላው ስጋ ይላል። ስጋ ወፍረህ ምናምን እያለ ነው ግጥሙ የሚሄደውና ስጋ የሚለው ቀጥታ የሰውነቱን ስጋ አጥንት አለ፣ ስጋ አለ፣ ደም አለ። እንግዲህ በሰውነታችን የሰውነቱ ስጋ ነው የሚገልጸው ሰሙ ግን ስጋ ብሎ ነግሮት ነው የሄደው። ስለዚህ ተጠራጠር፣ ስጋት ሊኖርህ ይገባል። ስጋ መስጋት አለብህ፣ የሆነ ነገር ይሆናል ብለህ ከወዲሁ ንቃ አይነት ነገር ነው የሚያስተላልፍላችሁ። ሌላው በላጭ የሚል አለ። ይሄ ከፍ ያለ፣ ከፍ ያለ ደረጃ የተሰጠው ከፍ ያለ ነው። ከዛ በወርቅ የምታገኙት ምንድነው? የሚላጭ፣ የሚላጭ እንደገና ፊደል የሚያመጣላችኋል። በላጪ ይልና በላ ፊደል ጪ ብሎ ልክ እንዳረፍተ ነገሩ አወቃቀር ፊደልንም እንደ ወርቅ አድርጋችሁ መውሰድ ትችላላችሁ። ዋናው ወርቁ መልእክት ያስተላልፍ እንጂ ቅድም እንደነገርኳችሁ ፊደል የመሆን ጉዳይ፣ ቅጽል የመሆን ጉዳይ፣ መስተዋድድ የመሆን ጉዳይ ምናምን አይደለም። ብቻ መልእክት የሚያስተላልፍ ሆኖ ሰም በግልብ ሀሳብና ወርቅ በድብቅ ሆኖ መልእክት የሚያስተላልፍና የሚያግባባ በስውር ልናስተላልፍ የምንፈልገው መልእክት እውንም ለተደራሹ ትርጉም ያለው መሆን አለበት። ትርጉም ሊሰጠን ይገባል። ያ ቅኔ በተደራሹ ትርጉም ያለው ነገር ሊሆን ይገባል የሚል ሀሳብ መናገር እፈልጋለሁ። ሌላው አልፋፋ ያለችውን የሚል አለ። አልፋፋ ያለችውን፣ አልፋፋ አለመወፈር፣ መቅጠን፣ ሰውነቷ አለመዳበር የሚለውን በሰም ታገኙታላችሁ። ከዛ ወደ ቅኔ ስትመጡ ስትሰነጥቁት አልፋ ፋ ያለችውን፣ ግልጽ ነው። አልፋ ፋ ያለችውን የሚለውን ታገኛላችሁ። ግልጽ ነው። ስለዚህ ፋን የተናገረችውን፣ ፋን የጠራችውን ማለፏንም እዚሁ ላይ በቃል ሰንጥቃችሁ ታገኙታላችሁ። ግልጽ ነው። ስለዚህ አልፋ ፋ ያለችውን፣ አሁን ፋ የሚል ፊደል አለ። ፋ ራብ፣ ራብ ነው በነገራችን ላይ ፋ። ስለዚህ አልፋ ፋራብን የጠራችውን ወይም ደግሞ የተናገረችውን ብለን እንደ ቅኔ እናገኛለን ማለት ነው። ሌላው ገዳሙ ሆኖ ተመቻት የሚል አለ። የመጀመሪያው እዛ ላይ በሰም የምታገኙትኝ ገዳም ሰው ነው። በቃ መልካም እድለኛ የሆነ ሰው፣ መልካም ሰው የሚለውን እድለኛነትን የሚገልጽ ታገኛላችሁ። ሌላው በወርቅ የምታገኙት ወደ ገዳም ገብታ የሚለውን ነው። ወደ ገዳም ገብታ በገዳም ውስጥ ሆና ጸጥ ያለ ቦታ፣ ጸጥ ያለ የጸሎት ቦታ፣ ብዙም ወከባ የሌለበት ቦታ ወይም የመነኑ ሰዎች የሚኖሩበት ቦታ፣ ዓለም በቃኝ ብለው ወደ ሰማያዊ እንትን መንፈሳዊ ሕይወት ውስጥ የገቡ ሰዎች የሚኖሩበት ቦታ ሄደች የሚለውን ታገኛላችሁ። ሌላ ወርዳ የሚል አለ። ወርዳ ይሄ ጭፈራ፣ በሰም የምታገኙት ጭፈራ፣ እስክስታም በሉት ምን በሉት በጭፈራ ተሳትፋ የሚለውን ታገኙበታላችሁ። ወርዳ ዝቅ ብላ፣ ወድቃ ከነበረችበት ተዋርዳ ክብሯን አጥታ ወደ ታች ዝቅ ብላ የሚለውን በወርቅ ታገኛላችሁ ማለት ነው። ሌላው አንጥሯት የሚል አለ። ወድቃለች። አንጥሯት የሚለው ምንድነው? እዚህ ጋር ቀጥታ የሚያሳያችሁ መትባት፣ ወደ ላይ አንስቷት የሚለውን ታገኙበታላችሁ። ወደ ላይ አንስቶ ገልብጦ ጥሏት የሚለውን ታገኛላችሁ በሰም። አንጥሯት የሚለው ደግሞ ሰንጥቃችሁ አፊደልን ጥሯት ነው። አንጥሯት ስንል አን ፊደል ጥሯት፣ አንጥሯት፣ አንና ጥሯት የምትሏን ስትሰነጥቋት አንጥሯት የአን ፊደል ጥሩልኝ የሚለውን በወርቅ ታገኛላችሁ ማለት ነው። ሌላው ምስል፣ ምስል የሚል አለ። ምስል ከሆነ ለእኔ የሚሰጠኝ ይላል። ምስል ማለት image ነው የሚያሳየን፣ image ኡን ነው። አሁን ሰሙ ነው እንደ ግጥሙ image ኡን ፎቶ ነገር የሆነ ነገር ግልባጭ ምስል የሆነ ነገር በሰም ታገኛላችሁ። ሌላው በወርቅ የምታገኙት ምስል የምን ፊደል ስጠራ ነው የሚሰጠኝ የሚለውን ታገኛላችሁ። ምስል ምን ስጠራ፣ ስል እንግዲህ ማለት የሚለውን ያመጣል። ምስል ስትሉ ምንና ስልን ስትሰነጥቁተኝ ወርቅ ነው ታገኙታላችሁ። ምስል ህብረ ቃሉን ነው እዚህ ጋር የምትፈረቅቁተኝና ምስል የሚለው የምን ፊደልን ስጠራ የሚለውን ታገኙበታላችሁ ማለት ነው። ሌላው እንዳይመልሰው ስል፣ እንዳይመልሰው ስል የሚል ታገኛላችሁ። እንዳይመልሰው የሚለው ምንድነው? እንዳያመጣው በዛው እንደሄደ እንዲቀር የሚለውን ታገኙበታላችሁ። እንደገና ደግሞ እንዳይና መልሰው የሚለውን ስትሰነጥቁት እንዳይ መልሰው፣ ግልጽ ነው አባባሌ። ስለዚህ አሁን ቃሉ ስትሰነጥቁት ወርቁ ነው ታገኙታላችሁ። ማየት ፈልጋለሁ መልሰው የሚለውን addition አድርጉ ታገኙበታላችሁ ማለት ነው። ስለዚህ ደጋግማችሁ ስታነቡት ህብረ ቃሉን ከህብረ ቃሉ የምታገኙት ጠቃሚ ነገር ይኖራል ማለት ነው። ከህብረ ቃሉ ያ ደጋግማችሁ በምታነቡበት ጊዜ ህብረ ቃሉ የሆነ ስሜት ያለው ትርጉም ያለው ነገር ታገኙበታላችሁ ማለት ነው። ሌላው ስልክ የሚል ታገኛላችሁ። መልእክተኛ እንደማለት ነው። ስልክ ሲል መልእክተኛ ነው። አሁን እዚህ ጋር just ስልክ የሚለውን ደግሞ ቁስ አካል ያመጣላችኋል። ስልክ የሚለው በወርቅ የምታገኙት ነው። ስልክ የምትሉት ደግሞ መልእክተኛ በሰም የምታገኙት ነው። ምክንያቱም አሁን ስልክ የሚለውን ወደ ሰም ማምጣት ከፈለጋችሁ ከስልክ ጋር ተያያዥ ያላቸው ነገሮች በግጥሙ ማዋቀር ነው። ገብቷችኋል? ስልክ የሚለውን ሰም ማድረግ ብትፈልጉ ከስልክ ጋር ግልብ ሀሳቡን የሚመጡትን ምን ታደርጋላችሁ? ከላይ ግጥሙን የምታቀነባብሩበትን ሀሳብ ወደ ስልክ እንዲመጣ ግልብ ሀሳቡ ስልክ የሚለው ቶሎ ብሎ ጆሮአችሁ እንዲገባ ማድረግ ነው። ካለዛ ግን በተቃራኒው ካመጣችሁ ወርቅነቱን ተሸክሞ ነው የሚሄደው ማለት ነው። ይሄ የገጣሚው የደራሲው የባለቅኔው technical ነገር ነው የሚሆነው እንጂ እኔ አሁን ስልክ የሚለው ምንጊዜም ወርቅ ይሆናል እያልኩ አይደለም። ገብቷችኋል? አሁን ከቁስ አካል ጋር አገናኝቼ ሰዓት፣ ስልክ፣ ሞባይል ምናምን አድርጌ ባገናኘው ልክ ሞባይል ሰዓት ስጠራ ቆይቼ ስልክ ስል ቶሎ ብሎ ጆሮ የሚገባው ምንድነው? ቁስ አካል ነው። ያ ቁስ አካል ስልክ ይሆናል ማለት ነው። አሁን በዚህ አወቃቀር ግን ምንድነው ሰው መረጃውን ስትሰጥ ምን ሳትል ምናምን ነው የሚለው ግጥሙ ካለ። ስለዚህ ስልክ የሚለው ወርቅ ሆኖ ይመጣብናል ማለት ነው። ስለዚህ ግጥሙን ስናዋቅር ነው ሰምና ወርቁን ለይተን የምናዋቅረው እንጂ አሁን የምጠራቸው ነገሮች ሁልጊዜ ወርቅ ናቸው አይደለም፣ ሁልጊዜ ሰም ናቸው አይደለም። የሚወሰኑት በምንድን ነው? በግጥም አወቃቀሩ ነው። ወይ ሰም ይሆናሉ ወይ ወርቅ ይሆናሉ። ወርቅና ሰም አድርጎ የሚያዋቅራቸው ማነው? ባለቅኔው ነው እንጂ ሁልጊዜ ይሄ ወርቅ ነው ሁልጊዜ ቅኔ ነው ማለት አይደለም። ልብ አድርጉ። አንጥሯት የሚለው ለምሳሌ ከፈለኩ አሁን አፊደልን ጥሯት ብያለሁ። ይህንን በፊደል አዋቅሬ አንሰም አድርጌ አንጥሯት የሚለው ደግሞ ምን መሆን ይችላል? ወርቅ መሆን ይችላል ማለት ነው። ስለዚህ የምንለካው የምንገመግመው በግጥም አወቃቀሩ ነው ማለት ነው። ይህን እንድትገነዘቡ ይፈልጋሉ። ሌላው ምስል አሁን ተናግሬያለሁ። ምን ፊደል ስጠራ ነው? ስልክ አሁን ነገርኳችሁ። ባያዞረው ይላል። ለምሳሌ ባያዞረው እንደዚህ እንደኔ የቅኔ ግጥም ስትሄዱ ባያዞረው የሚለው የተለያየ ቦታ ባያንቀሳቅሰው የሚለው ነው የሚጠቅስላችሁ። በቃ በተለያየ ቦታ ሲያዞረው ባይውል ኖሮ የሚለውን ይገልጽላችኋል። ሌላው ባያዞረው የሚለው ይሄ አዙሮ የሚጥል በሽታ ጉዳት ያገኘው just አዙሮ የሚጥል በሽታ ለጉዳት ዳረገው የሚለውን በወርቅነት ነው የምታገኙት እንደዚህ ግጥም።
እንደዚህ ግጥም እንግዲህ ይህን ያህል ከነገርኳችሁ፣ ሌላው ወግቶ የጣለው የሚል አለ። ስለ እንጨት ስለ ጦር ምናምን ነው እዛ ጋር የሚያወራው። ወግቶ የጣለው means የወጋው ሹል ነገር ወይም ደግሞ የስለታማ ነገር፣ እሱን በሰምነት ታገኛላችሁ። ወግቶ የጣለው ደግሞ ሌላው በሴራ የተጫወተበት፣ ከጀርባ ሆኖ በሴራ የተጫወተበት የሚለው ነገር ታገኛላችሁ። ሌላው የቃል ፍቺ ሲያስቸግራችሁ የከሳቴ ብርሃንን መጽሐፍ የአማርኛ መዝገበ ቃላት ማንበብ ትችላላችሁ። ትክክለኛ ትርጓሜዎች እዛ ጋር ታገኛላችሁ። ሌላው በቃ ልበለው፣ እንግዲህ ቅድም ሳልናገር አልቀረውም። በቃ ልበለው በጣም ብዙ ቅኔዎች ልታገኙ ትችላላችሁ። እዚህ ላይ ወርቅ ታገኛላችሁ። እንደዚህ ግጥም ይብቃ ነው፣ ይብቃ ነው፣ በቃ ይብቃ፣ ተንኮል አላስፈላጊ ነገር ነው፣ ይብቃ ነው። ከዛ ግን ስትሰነጥቁም ስትገጥሙ ብዙ ብዙ ወርቆች ታገኛላችሁ። የሊ ፊደልን ጥራለት ይላል። በቃል ንገረው የሚል ታገኛላችሁ። በቃ ልበለው ስትሉ ደግሞ በቃ ልበለው ብትሉ አሁን በቃ ፊደል ልንገረው ወይም ደግሞ እቃ ቁስ አካል በእቃ ልምታው ይመጣላችኋል። በእቃ ልምታው፣ በቁስ አካል እያላችሁ የተለያየ ወርቅ ማውጣት ትችላላችሁ ማለት ነው፣ ታገኛላችሁ ማለት ነው። ስለዚህ ቢሰቀል የሚል አለ እዛ ላይ። ቢሰቀል የሚለው just መውጣትን ነው የሚያሳየው። ከማማው ቢሰቀል ይሻለው ነበረ ይላል። ከማማው ቢሰቀል ይሻለው ነበረ፣ ማማው ቢወጣ ይሻል ነበር። በመሰላል ፎቅ ላይ እወጣለሁ እያለ ከሚደክም ከማማው ቢሰቀል ይሻለው ነበረ፣ ቢወጣ ከዝቅተኛ ቦታ ወደ ከፍተኛ ቦታ ቢሄድ የሚለውን ያመጣላችኋል። ቢሰቀል ያው መሞት ነው። የስቅላት ቅጣት፣ በስቅላት የሚደረጉ ሞትም አለ፣ ግድያ ማለት ነው። ወይም ደግሞ ሌላ ቢሰቀል ብለን የምናስባቸው ነገሮች ከዚህ ከሰሙ አስታከን የሚገኙ ነገሮችን እንግዲህ በወርቅ እየወሰድን ቅኔዎችን በዚህ መልኩ ማዘጋጀት እንችላለን ማለት ነው። አንዳንዴ ችላ ብለን ወይም ደግሞ ተራ አድርገን ልናየው እንችላለን። ከባድነቱን የምናውቀው ስራውን ስንጀምር ነው። ሰው ሌላው የሚሰራውን ስራ አንድ የምነግራችሁ ነገር ቀላል አድርጎ ያስበዋል። ስራው ብትሉት ግን አይሰራውም። Okay፣ ሰው ሌላው የሚሰራውን ስራ ቀላል አድርጎ ያስባል። ያ በእሱ አስተሳሰብ ነው። እስኪ አንተ ስራው ብትሉት አይሰራውም። ከበሮ በሰው ላይ ታምሪያለሽ፣ ሲይዙሽ ግን ትደናገሪያለሽ የሚባል አባባል አለ፣ የአባቶች አባባል። እና ቀላል አድርጋችሁ አታስቡት፣ ከባድ አድርጋችሁም አታስቡት። ሞክራችሁ መክበድና መቅለሉን እናንተ ራሳችሁ ወስኑ። እናንተ ራሳችሁ ወይ ከባድ ነው ወይ ቀላል ነው ብላችሁ ግምትም ፍርድም ስጡ። ይህን ማለት ፈልጋለሁ። እንግዲህ ከዚህ ቀጥዬ የማስተላልፈው መልእክት ከቅኔ አምድ ብዬ ባዘጋጀውተኝ ጥንቅር ለእናንተ ይጠቅማሉ ያልኳቸው ነገሮች ጊዜ ሰጥቼ በምችለው ይህንን ዘገባ አዘጋጅቼላችኋለሁ። ከዚህ በተጨማሪ የባህር ዳር ስንኞች የሚለውን የቅኔ መጽሐፌን አንብቡት። በቅርቡ ወደ 5000 ቅኔ የያዘው መጽሐፍ ተጠናቆ ይወጣል ብዬ ተስፋ አድርጋለሁ። መጽሐፉን በቅርቡ ታገኙታላችሁ። ከዚህ ካዘጋጀውተኝ የቅኔ አምድ ጥንቅር እርግጠኛው የምነግራችሁ የነገርኳችሁን ጥበቦች በደንብ ካወቃችኋቸውና digest ካደረጋችኋቸው ቅኔ መጻፍ ትችላላችሁ ማለት ነው። ቅኔ መጻፍ ትችላላችሁ የሚል እምነትም አለኝ። እንግዲህ ከዚህ ጋር ያቆምነው ፕሮግራሜን ፎከስ ኢትዮጵያ ቲዩብን የተለያዩ መረጃዎች እንድታገኙ subscribe አድርጉ። መረጃውም ቶሎ እንዲደርሳችሁ የደወሏን ምልክት ያው click አድርጉ። ይህን ያህል ሀሳብ ካጋሯችሁ እስከ ሳምንት ቸር እንሰንብት። ሰላም ሁኑ። ጸጋነው መንበሩ ነኝ። በድጋሜ ፎከስ ኢትዮጵያ ቲዩብን subscribe አድርጉ። መረጃ ተለዋወጡ። ሀሳብ ካለ ሀሳባችሁን አጋሩን። የእኛን ሀሳብ ግን ፎከስ ኢትዮጵያ ቲዩብ ላይ እየገባችሁ ማየት ትችላላችሁ። ቻው።